አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱን መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በወሎ ራያ ግንባር የሚገኘው የመከላከያ ሰራዊት የጥምር ጦሩ አባል አዲስ ዓመትን በወልዲያ ስቴዲየም እያከበረ ይገኛል። በዛሬው ዕለት የለንደን ግማሽ ማራቶን ረጅም ጊዜ ከሩጫ ጠፍተው የከረሙት ቀነኒሳ በቀለና አልማዝ አያኖ ሶስተኛ በመውጣት አጠናቀዋል። ሰለሞን ባርጋ ሁለተኛ በመውጣት አጠናቋል። በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ባጫ ደበሌ አዲስ ለተመረጡት የኬንያው ፕሬዝዳንት ዊልያም ሩቶ ከኢፌድሪ ጠቅላይ ሚኒስትር አብይ አህመድ የተላከ የእንኳን ደስ አለዎት መልእክታቸውን ለጠቅላይ ሚኒስትሩ አስረክበዋል። ከዛ በመቀጠልም የእርስ በእርስ ጦርነትና ግጭት መቆሙን ተከትሎ ቀጣዩ እርምጃ ሁሉ አቀፍ የሆነ የተኩስ አቁም ስምምነት ማጠናቀቅ እና ሁሉንም ያሳተፈ የፖለቲካ ውይይት አሁናዊ ያለ ግጭትን መነሻ በማድረግ መፍትሄ መስጠት አለብን ይላሉ። የትግራይ መንግስት ሳይዘገይ ለመስማማት የተዘጋጀ የድርድር ቡድኑን አቋቁሞ ይህንን ቡድን አቶ ጌታቸው ረዳ እና ጀነራል ጻድቃን ገብረስላሴን ጨምሮ ወደፊት በሚደረገው ድርድር የትግራይ መንግስትን የመወከል ስልጣን አላቸው ሲሉ የትግራዩ ደብረጽዮን ገብረ ሚካኤል በዛሬው ዕለት እንደራደር፣ ተኩስ እናቁም የሚል መግለጫ አዲስ ደብዳቤ አውጥተዋል። ጠቅላይ ሚኒስተሩ በዚህ አዲስ ዓመት አዲስ ነገር ይናገራሉ ብለን ብንጠብቅ ምንም የተናገሩት የለም ሲሉም ተስፋ እንደነበራቸውም ገልጸዋል። በአፍሪካ ህብረት ስር የመደራደር ፍላጎት እምቢ ያሉ ቢሆንም በአሁኑ ሰዓት በአፍሪካ ህብረት ጥላ ስር ለመደራደር ሙሉ በሙሉ ስምምነት ላይ መድረሳቸውንና በዚህ ጉዳይ ማመናቸውንም ገልጸዋል። ከዛ በመቀጠልም ወደ መጨረሻው መረጃ ስናመራ የምናገኘው አሜሪካን በኢትዮጵያ በጦር ኃይሎች ላይ ልትጥል የነበረውን የፈረመችውን ሰነድ እንዲራዘም አድርጋለች። ፕሬዚዳንት ባይደን የፈረሙትን በሰሜን ኢትዮጵያ ከተከሰተው ጦርነት ጋር ተያይዞ ሰርቶ ጽፈው በተባበሩት የጦርነት ተሳታፊዎች አካላት እቀባ ለመጣል የሚያስችል ትዕዛዝ ባለበት እንዲቀጥልም አድርገዋል። ውድ የቻናላችን ተከታታዮች የነኝህንና ሌሎች ሙሉ ዝርዝርን በጥንቅራችን አካተናል። እስከ መጨረሻው አብራችሁን ቆዩ። በወሎ ራያ ግንባር የሚገኙ የመከላከያ ሰራዊት የጥምር ጦሩ አባላት አዲስ ዓመትን በወልዲያ ስቴዲየም እያከበሩ ይገኛሉ። ወልዲያ መስከረም 1 ቀን 2015 በደቡብ ወሎ ኮሚኒኬሽን ያገኘነው መረጃ እንደሚያመለክተው በወሎ ራያ ግንባር የሚገኘው የመከላከያ ሰራዊት የጥምር ጦሩ አባል የዘመን መለወጫ በዓልን በወልዲያ ስታዲየም እያከበረ ይገኛል። አሸባሪው ህወሓት ቡድኑን ለመደምሰስ በወሎ ራያ ግንባር የተሰለፉት የመከላከያ ሰራዊትና የጥምር ጦሩ አባላት መነሻቸውን ኢትዮጵያ መድረሻቸውን ድል እና ለሀገር ክብር በትግል እንናበብ በሚል መሪ ቃል የዘመን መለወጫ በዓልን እያከበሩ ይገኛል። ለጥምር ጦሩ በተዘጋጀው በዚህ መርሃ ግብር ላይ የአማራ ክልል ከፍተኛ የስራ ኃላፊዎች፣ የሰሜንና ደቡብ ወሎ ዞን፣ የኦሮሚያ ብሔረሰብ አስተዳደርና የወልዲያና ደሴ ኮምቦልቻ ከተማ አስተዳደሮች ዋና አስተዳዳሪዎች፣ ከንቲባዎችና ሌሎች አመራሮችም ጨምረው የጥምር ጦሩ አባላት፣ የዘመቻ ቤተሰቦች፣ ሌሎችም ጥሪ የተደረገላቸው አካላትና ሌሎችም ጥሪ ያልተደረገላቸው እንግዶች ተገኝተዋል። ከዛ በመቀጠልም በዛሬው ዕለት የለንደን ግማሽ ማራቶን ለረጅም ጊዜ ከሩጫ ጠፍተው የከረሙት ቀነኒሳ በቀለና አልማዝ አያኖ ሶስተኛና ሁለተኛ በመውጣት ሩጫቸውን አጠናቀዋል። ከዛ በመቀጠልም ሰለሞን ባርጋ ሁለተኛ በመውጣት ሩጫውን አጠናቋል። ወደ ቀጣይ መረጃ ስናመራ በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ባጫ ደበሌ አዲስ ለተመረጠው የኬንያ ፕሬዝዳንት ዊልያም ሩቶ ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ የእንኳን ደስ አለዎት መልእክት አድርሰዋል። አምባሳደሩ በትዊተራቸው እንደገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ በላኩት የእንኳን ደስ አለዎት መልእክት ኢትዮጵያና ኬንያ በልማት፣ በቀጣናው ሰላም እና ጸጥታ እንዲሁም በኢኮኖሚ ትስስር ላይ ተቀራርበው መስራታቸውን እንደሚቀጥሉ በመግለጫቸው አትተዋል። ከዛ ወደ ቀጣይ መረጃ ስናመራ ህወሓት በዛሬው ዕለት አዲስ መግለጫ አውጥቷል።
የተኩስ አቁም የሚል መግለጫ አውጥቷል። የህወሓት መግለጫ ይዘትም በአፍሪካ ህብረት ስር ለመደራደር መስማማቱንም ገልጸዋል። የትግራይ መንግስት የኢትዮጵያን በአጠቃላይ በተለያዩ የትግራይ ህዝብ የተኩስ ድምፅ እንዳይሰማ የአስፈላጊ አገልግሎቶችና ሰብአዊ እርዳታዎችን መጋዛት እና ስቃዮችን ሰቆቃን እንዳይሰሙ ለማድረግ ከፍተኛ ፍላጎት አለው ሲልም ገልጸዋል። ለዛም የትግራይ መንግስት በአፍሪካ ህብረት ጥላ ስር በሚደረገው ጠንካራ የሰላም ሂደት ላይ ለመሳተፍ ዝግጁ መሆኑንም አያይዞ ገልጿል። ከዚህ ባለፈም ምቹ ሁኔታዎችን ለመፍጠር በተደረገው የእርስ በእርስ ግጭት በአስቸኳይ እና በጋራ ስምምነት ለመታዘዝ ዝግጁ ነንም ሲል ገልጿል። በእርግጥም የትግራይ መንግስት አሁን የተፈጠረውን ግጭት በሰላማዊ መንገድ ለመፍታት በተደጋጋሚ ጥረት አድርጓል ሲልም ራሱን አሞሻግቷል። የትግራይ መንግስት ጦርነቱ እንዲቆም ቀደም በአንድ ወገን መፈጸሙን ለዚህ ማሳያ ነው ሲል ገልጸዋል። በአፍሪካ ህብረት የሚመራው አስተማማኝ የሰላም ሂደት እንቀበላለን። ይህ የሰላም ሂደት በጋራ ተቀባይነት ያላቸው አሸማጋዮች ይጨምራል። ዓለም አቀፍ ታዛቢዎች ተወያይተው በወገን እርስ በእርስ መተማመን እንዲፈጥር፣ በሰላም ሂደት ላይ እምነት እንዲፈጠር እና የገባነውን ቃል አስፈጽመን የሚደረገውን እና የሚቆጣጠሩት እና ዓለም አቀፍ ባለሙያዎች ስለ ሂደቱ ታማኝነት አስፈላጊ መመሪያና ምክክር ይሰጣሉም ብለዋል። ለዚህ አሳዛኝ ግጭት ዘላቂ መፍትሄ በማምጣት የምንችለውን በሰላማዊ ውይይት ብቻ እንደሆነም አያይዘው በሰላም ብቻ እንደሚሆንም ገልጸዋል። የእርስ በእርስ ግጭትን መቆም ተከትሎ ቀጣዩ እርምጃ ሁሉን አቀፍ የሆነ የተኩስ አቁም ስምምነት መጠናቀቅ እና ሁሉንም ያሳተፈ የፖለቲካ ውይይት አሁን ያለውን ግጭት መነሻ በማድረግ መፍትሄ መስጠት አለብንም ብለዋል። የትግራይ መንግስት ሳይዘገይ ለመስማማት የተዘጋጀ የድርድር ቡድን አቋቁሞ ይህንን ቡድን አቶ ጌታቸው ረዳና ጀነራል ጻድቃን ገብረ ትንሳኤን ጨምሮ ወደፊት በሚደረገው ድርድር የትግራይ መንግስት የመወከል ስልጣን ተሰጥቷቸዋል ብለዋል። በአዲስ ዓመት እና በአዲስ ጅምር መንፈስ ትግልን አቁመን ለሰላም እድል ስንሰጥ ወደ ሰላም እና ብልጽግና መንገድ እንራመዳለን ሲሉ ደብረጽዮንም ይህንኑ ገልጸዋል። ከዚሁ ጋር አያይዘው አቶ ደብረጽዮን ገብረ ሚካኤልም ጠቅላይ ሚኒስትር ዶክተር አብይ አህመድ ለአዲስ ዓመት የሆነ ነገር ይላል ብለን ብንጠብቅም ነገር ግን ምንም ሳይል ቆይቶ ወጥቷል ብለዋል። ወደ ቀጣይ መረጃ ስናመራ ባይደን በኢትዮጵያ ካለው ጦርነት ጋር በተያያዘ ያሳለፉትን ውሳኔ ባለበት እንዲቀጥል ወሰኑ። ፕሬዝዳንት ባይደን የፈጸሙትን በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ ተሰጥቶ ፈጽመዋል በተባሉ ስህተት ፈጽመዋል በተባሉ የጦርነቱ ተሳታፊ አካላት እቀባን ለመጣል የሚያስችለውን ትዕዛዝ ባለበት እንዲቀጥል አድርገዋል። የአሜሪካ ፕሬዝዳንት ጆ ባይደን በጥቅምት ወር ማብቂያ ላይ ለትግራይ ውስጥ በተከሰተው ጦርነት ላይ ሰርተውት ፈጽመዋል የተባለ ጦርነት ስህተት ፈጽመዋል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችላቸውን ፕሬዝዳንታዊ ትዕዛዝ መስከረም 7 2014 ዓ.ም መፈረማቸውም ይታወሳል። ትዕዛዙ ጦርነቱ እንዲራዘም አስተዋጽኦ ያደረገ፣ ሰብአዊ እርዳታ ተደራሽነቱን ያደናቀፈ፣ ተኩስ አቁም እንዲደረግ እንቅፋት በመሆኑ በቀጥታ ተጠያቂ የሆኑ ወይም ተባባሪዎች ላይ እቀባ እንዲጣል የሚል ነበረ። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነውም ተብለዋል። ይህ ትዕዛዝ ለአንድ ዓመት የሚቆይ በመሆኑ የአሜሪካ ፕሬዝዳንት ጆ ባይደን ብሔራዊ የአስቸኳይ ጊዜ ያሉትን ህግ አንድ ዓመት ከመሙላቱ ተግባሩ ከማብቃቱ በፊት ባለበት እንዲቀጥል ለሀገሪቱ ምክር ቤት ደብዳቤ ጽፈዋል። በአሜሪካ ሕግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ የተጠቀሰበት ጊዜ ከመጠናቀቁ በፊት ባለው ቀሪ 90 ቀናት ውስጥ ባለበት እንዲቀጥል የሚያደርግ ጥያቄ ካልቀረበ ካልቀረበ በስተቀር ተግባሩ ስለሚያበቃ ነው ፕሬዝዳንት ጆ ባይደን ደብዳቤውን የጻፉት። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።